ከመጻሕፍት አምባ። በዚህ ዝግጅት በተለያዩ ደራሲያን የተዘጋጁ የታተሙና ያልታተሙ መጻሕፍት በትረካ ይቀርባሉ። ከመጻሕፍት አምባ።
ማንም ሰው ላይመጣ እኛ ለመለወጥ አናፈገፍግም አናቅማማም ለለው
ዴርቶጋዳ ደራሲ ይስማዕከ ወርቁ፣ ተራኪዎች ዓለም ፀሐይ ወዳጆና ተክሌ ደስታም። በፋር ኢስት ትሬዲንግ ኃላፊነቱ የተወሰነ የግል ማህበር የታተመ። ዴርቶጋዳ፣ አዘጋጅ ተክሌ ደስታም። ክፍል
8። ባለፈው ሳምንት በክፍል 7 ሲጳራም አባ ፊናስን በጥያቄ አጣደፈቻቸው። ወዴት እንደሚሄዱ፣ ለምን እንደሚሄዱ፣ ስለሚሄዱበት፣ ስለ ዘመዶቻቸው፣ ስለሚከታተላት ጥያቄን አነሳች። አባ ፊንሐስ የተቻላቸውን በእርጋታ እየመለሱላት ጉዞውን ቀጥለዋል። ሲጳራ ግን ልቧ ከጣና ሐይቅ ላይ እንደቀረ ነው። ሚራዥን በልቧ ይዛ የማትፈልገውን ረጅም አድካሚ ጉዞ ትጓዛለች። በቀን የነበረው ጉዞ ወደ ሌሊት ቢቀየርም ሚራዥን በልቧ እንዳዘለች ናት። አባ ፊንሐስን ሚራዥ ለምን አብሯቸው እንደማይጓዝ ጠይቃ ያገኘችው ምላሽ አልተዋጠላትም። የሙሴን ታሪክ አንስታ ብትነግራቸውም አላዳመጧትም። ከጉዞ መዳረሻ መንደር ሲደርሱም የተመለከቱት ለሲጳራ አስገራሚ ነበርም። የዳዊት ኮከብ ምልክት የተቀመጠባቸው ጎጆዎች። አባ ፊንሐስ ወደ አንደኛው ጎጆ ራመድ ራመድ ብለው ተጉዘው ከጎጆ በር ሲደርሱ ያጠለቁትን ቆብ ከአናታቸው አውልቀው ከቆሻሻ መጣያው ሲጥሉት ሲጳራ ደነገጠች። የሚሆነውን ማመን አቃታት። የአባ ፊንሐስ ሁኔታ ሲገርማት በአንገቷ ላይ ያለውን ማተብና ሚራዥ የሰጣትን መስቀል በጥሰው ለመጣል ሲታገሏት አይሆንም ብላ ታገለቻቸው። አባ ፊንሐስ ሊያስረዷት ሞከሩ። ሲጳራ ግን ልትረዳቸው አልፈለገችም። የመንደሩ አዛውንት ጸሎት ሲያደርጉ የተወሰነውን ለመረዳት ብትችልም የማትረዳው ግን ይበልጣል። አባ ፊንሐስ እንዳልገባት ተረድተው ሊተረጉሙላት ወደዱም። እንዳትጠፋ እጇ እንደታሰረ ከአባ ፊንሐስና አባ ማቴዎስ መካከል ሌሊቱን አነጋች። በመሃል ግን የወር አበባዋ በመምጣቱ ምክንያት ፀሐይን ረገመች። አባ ፊንሐስ በሆነው ደንግጠው ወደ ወንዝ ይዘዋት ወርደው ሊያነጿት ሲሞክሩ አዛውንቱ መጥተው ተበሳጩባቸው። ለ7 ቀንም እስክትነጻም በአንድ ጎጆ ውስጥ አስገብቷት በሩን ዘጋባት። ቀጣዩ ምን ይሆን? ክፍል 8 አሁን ይጀምራል።
እምነቱን እጅግ አጥባቂ የሆነው ቤተ እስራኤላዊ አይሁድ ገበያ ወጥቶ ሲመለስ እንኳን ከቤቱ ከመግባቱ በፊት ወንዝ ወርዶ ታጥቦ መንጻት አለበት። የቤተ እስራኤላውያን ወገን የሆነ ሰው ከክርስቲያኖች ወይም ከሙስሊሞች ጋር እህል አብሮ ቢቀምስ ወይም አብሮ ከጠጣ በድርጊቱ ተጸጽቶ ንስሐ ገብቶ ለተወሰነ ጊዜ የመንጻት ሥርዓት ካልፈጸመ በስተቀር ወደ ቤተ እስራኤላውያን የስግደት ቦታ እንዳይገባ ይከለከላል። የመንጻቱን ሥርዓት የሚፈጽም ሰው ጥሬ ሽምብራ እየቆረጠመ ለ7 ቀናት መጾም አለበት። የጾሙ ጊዜ ሲያበቃ የንስሐ ጸሎት ከዳዊት መዝሙር ተደግሞ ጸጉሩን ተላይቶ በውሃ ታጥቦ መንጻት አለበት። አባ ፊንሐስም ከማህደራቸው የዳዊቱን የመዝሙር መጽሐፍ አውጥተው ተሳአለኒ እግዚኦ ተሳአለኒ እግዚኦ የሚለውን ደግሞ ከወንዙ ውሃ 7 ጊዜ ብቅ ጥልቅ ካሉ በኋላ የመንጻት ሥርዓት ፈጽመው ወጡ። ሲጳራ አንዲት ለአቅመ ሔዋን የደረሰች ቤተ እስራኤላዊት ልጃገረድ የወር አበባዋ በሚታያት ጊዜ እንደምታደርገው ለ7 ቀናት ከመርገሟ ጎጆ ከሰነበተች በኋላ ወደ ወንዝ ወርዳ 7 ጊዜ ወንዙ ውስጥ ጠልማ ወጣች። በዚህም አላበቃችም። የፀሐይ መጥለቂያ ሰዓት ደርሶ ጨለምለም እስከሚል እዛው መዋል ነበረባት።
በዚህ ጥብቅ ስርዓት ውስጥ እንዴት መኖር እንደምትችል ግራ ገብቷታል። ለሁሉም ነገር የመንጻት ስርዓት አይቀሬ ነው። ከቤተ እስራኤላውያኑ አንዱ ገበያ ወጥቶ የቤተ እስራኤላውያን ወገን ካልሆኑ ሰዎች ጋር ሲገበያይ ቢነካካ ወደ ቤቱ ከመመለሱ በፊት ወንዝ ወርዶ በውሃ ታጥቦ መንጻት አለበት። በገበያው ውስጥ የተጠቀመባቸውን ቁሳቁሶች አቁማዳ፣ መጫኛ፣ አጎዛ፣ ጀንዲ፣ ቁርበት እንኳ ማጠብ አለበት። ሲጳራ ወንድ ልጅም ብትሆን ኖሮ የመንጻቱ ስርዓት አይቀርላትም ነበር። ወንድ ልጅ ለአቅመ አዳም ደርሶ ሌሊት በሕልሙ ከብልቱ ነባረ ዘር ቢፈስበት ማለዳ ሲነሳ የተኛበትን ምንጣፍና ያለበሰውን ልብስ ጠቅልሎ ወንዝ ወርዶ ማጠብ አለበት። ይህም በሚደርስበት ጊዜ በቋረኛ ቋንቋ ሰርክ ተነካ ይባላል። ሰውነቱንም ወንዝ ውስጥ በማጥለም ማንጻት አለበት። ዕድሜው 20 ዓመት ሲሞላው ሚስት ማግባት ግዴታው ነው። ከሚስቱ ጋር ሌሊት የግብረ ሥጋ ግንኙነት ከፈጸመም በነገታው ከሚስቱ ጋር ወንዝ ወርደው ሁለቱም ተጣጥበው መንጻት አለባቸው። የኢትዮጵያ ቤተ እስራኤላውያን ይህን ስርዓታቸውን ከቅድመ ኦሪት ጀምረው ጠብቀው የኖሩበትን ምድር ለቀው ወደ ኢየሩሳሌም ሊሄዱ በአውራ ጣታቸው ከቆሙ ሰነበቱ። እስራኤል ሀገር ውስጥ ካላቸው የምኩራብ ቁጥር በላይ ምኩራቦች የሰሩባትን ምድር ኢትዮጵያን ለቀው ለመሄድ ከመላው ኢትዮጵያ ተጠራርተው ነቅለው ወጥተዋል። ከቀናት በኋላ ጉዞ ተጀመረ ወደ ሱዳን። ተጓዦች ጓዛቸውን በአህያና በትከሻቸው ጭነዋል። በማዳበሪያና በአቁማዳ በስልቻና በሸክላ ራሳቸው ላይ አቁረው የበረሃውን ጉዞ ተያይዘውታል። ሱዳን በረሃ ከመድረሳቸው ብዙዎች ሕፃናት እና አዛውንቶች የበረሃ ሲሳይ ሆኑ። በረሃብና በውሃ ጥም እየተሰቃዩ አለቁ። አንዳንዶችም ደግሞ ያሳደገን መሬት ይብላን ብለው ወደ ነበሩበት ተመለሱ። በእባብና በጊንጥ እየተነደፉ በሱዳን በረሃ ውስጥ የወደቁትም ብዙ ናቸው። ሲጳራ በዚህ ጉዞ ያየችውን ስቃይ ገሃነም ውስጥ ብትገባ እንኳን የምታገኘው አይመስላትም። ከሱዳን የስደተኞች ካምፕ ለመድረስ ከ2 ወራት በላይ አስቸጋሪና አድካሚ የእግር ጉዞ አደረገች። ከሱዳን የስደተኞች መጠለያ ለመድረስ 2 ማይል ርቀት ሲቀራቸው ደግሞ አባ ፊንሐስ በእባብ ተነድፈው ወደቁ። የእባቡ መርዝ በሰውነታቸው ለመሰራጨት አፍታ አልፈጀበትም። አባ ማቴዎስ የእባቡን መርዝ የሚያረክስ መድኃኒት የሚቀምሙባቸው እጽዋቶች ፍለጋ ቢንከራተቱም ዝቅ ሲሉ አሸዋ፣ ቀና ሲሉ የሚያቃጥል ሰማይ በሚታይበት የሱዳን በረሃ ውስጥ ሊያገኙ አልቻሉም። አባ ፊንሐስ በጣረ ሞት እየተንዘፈዘፉ ሲጳራ ያሰረችውን ባለጉጥ መስቀል ጨምድደው ይዘው
ልጄ ልጄ፣ አሁን ወደ ኋላ ወደ ኋላ እንዳትመለሺ፣ ከዚህ በኋላ ግን በዚህ መስቀል
ያሉት ሳይገባት ሁሉም ነገር ተጠናቀቀ። ሲጳራ ስቅስቅ ብላ እንድታለቅስ ያደረጋት አባትነታቸው ሳይሆን ከስደተኞች ጣቢያ ለመድረስ ጥቂት ሲቀራቸው በመሞታቸው ነበር። ግን አንድ የተናገሯት ቃል በጆሮዋ ደጋግሞ አቃጨለባት።
አዎ ልጄ፣ ወደ ኋላ ወደ ኋላ ወደ ኋላ እንዳትመለሺ፣ ወደ ኋላ እንዳትመለሺ፣ እንዳትመለሺ፣ እንዳትመለሺ።
ከእንግዲህማ ልመለስ ብልስ በየት ብዬ እመለሳለሁ? በቃ በቃ ይሄ በሕይወቴ ሊያጋጥመኝ የታቀደ ነገር ነው።
አለች በልቧ።
ወደኋላ አልመለስም።
ዕለቱ ዕለተ ሰንበት በመሆኑ አባ ፊንሐስ አልተቀበሩም። በአይሁዳውያን ሥርዓት መሠረት በዕለተ ሰንበት በቅዳሜ ቀን የሞተ ሰው አይቀበርም። የተቀበሩት በነገታው ከሱዳን የስደተኞች ካምፕ አቅራቢያ ባለ አሸዋማ ቦታ ነው።
እንደ ትክክለኛው የአይሁድ ስርዓት ከሆነ በተለይም እንደ ኢትዮጵያ ጥቁር አይሁድ ስርዓት የአባ ፊንሐስ መቃብር ጉድጓድ አራት ማዕዘን ተደርጎ በ5 ሜትር ጥልቀት መቆፈር ነበረበት። የአስከሬኑ ራስና እግር በሚያርፍበት ወገን መርገብ የሚባለው ጠፍጣፋ ድንጋይ መጣል ነበረበት። ጉድጓዱ ተቆፍሮ ሲያልቅና መርገቡ ከስፍራው ሲደረግ ከበላዩም ከበታችም ባዶ ይሆናል። መርገቡ በሁለት በኩል በጫፍና በጫፉ ብቻ ጉድጓዱ መሃል ተይዞ ይንጠለጠላል። ይህ የሚደረገው በድኑን የያዘው ሬሳ ሳጥንም ሆነ ሌላ መጠቅለያ መሬትን ነክቶ እንዳያረክሳት ነው። አስከሬኑ ወደ መጨረሻ ማረፊያው ከመግባቱ በፊትም ካህናቱ መቃብሩን እያጠኑ ይኸው ቤትህ ከእንግዲህ ከዚህ መመለስ የለም፣ ይኸው ቤትህ ከእንግዲህ ከዚህ መመለስ የለም ብለው መሰናበት ነበረባቸው። በሦስተኛውም ቀን ጠጉሯ፣ ቀንዶቿና ጥፍሮቿ በአካሏ ሁሉ ትክክል የሆነች እንከን የሌላት ቀይ ጊደር ታርዳ ደሟና የተቆራረጠ አካሏ በወይራ ወይም በግራር ፍልጥ በሚነድ እሳት ተቃጥሎ አመዱን በአዲስ ሸክላ ዕቃ ካህናቱ መከፋፈል ነበረባቸው። አመዱም በውሃ ተበጥብጦ ሬሳ በነካውና በቀበረው ሰው ላይ ሁሉ መረጨት ነበረበት። የጊደሪቱ አመድ እርኩስ ነገር የነካን ሰው ያነጻል ተብሎ ስለሚታመን ለአባ ፊንሐስ ግን ከዚህ ሁሉ ሥርዓት አንዱም አልተፈጸመም። ሲጳራ የሱዳንን ስደተኞች ካምፕ ከአባ ማቴዎስ ጋር እየተዘዋወረች አሰቃቂውን ጉስቁልና ተመልክታለች። በረሃብ የሞገጉት ሕፃናትና አዛውንቶች አጥንታቸው ይቆጠራል። የተቦራረፈ ጋቢ የለበሱ በሽተኞች ሞት ሞት ከሚሸቱት ከቀይ መስቀል ድንኳኖች ውስጥ እየሞቱ ይወጣሉ። ነጫጭ ገዋን የለበሱት ነጫጭ ዶክተሮች በሽተኛ የሚወጉበት መርፌ በመልአከ ሞት የተሞላ ይመስል የሚያክሙት ሁሉ እጃቸው ላይ ይሞታል። ጠኔ ካነጠፋቸው ስደተኞች መሃል አንዲት ጠና ያለች ሴት ከኢትዮጵያ ቋጥራ ያመጣችውን 40 ጫፍር ስትበላ ስለታየች ሌሎችም ለመካፈል ከበቧት። ሌላኛው ሽማግሌ ደግሞ ለእሚያን የቆነጠሩትን ጤፍ ሲቅሙ ታዩ። ቀድሞ ምንም ምንም ስንቅ ያልያዙት አባ ማቴዎስና ሲጳራ ለመጨረሻ ጊዜ ያገኟትን ቁራሽ የበቆሎ ቂጣ ተገላገሉባት።
ይህ እዚህ ዋሽንግተን ዲሲ ከሚገኘው ኢሳት ሬዲዮ የሚሰራጭላችሁ የዕለተ እሑድ ዝግጅታችን ነው።
አባ እሺ ብሏት እኮ አትበቃንም።
ልጄ አንቺ በያት አትበቃንም።
አባ እርሱ ይጉረሷት።
ልጄ እባክሽ አንቺ በይልኝ። እኔማ ባይሆን እችለዋለሁ። ብበላውም ጥፍር እንጂ ሰውነት አይሆነኝም።
ሲገለገሉ አንድ በልቶ የማያውቅ የሚመስል አጥንቱ የገጠጠ ሰው ቁራሿን ቂጣ አንስቶ ከአፉ አደረጋት።
እርፍ
አለች ሲጳራ።
ግልግል።
አባ ማቴዎስ ወደ አንዲት የማሽላ ገንፎ ወደምታገነፋ ሴት ሲጳራን ይዘው ሄደው
እባክዎ እባክዎ ልጄን ረሃቡን አልቻለችውም
አሏት።
ታዲያ እኔ ዩኒሴፍ ነኝ? ለራሴ ልጄ ደምን እየጠባ እያየሁ ይበሉ ወደ መጡበት ሂዱ። ቀልደኛ ነው።
ምን ተሻለ ልጄ?
ተሸማቀቁ። ዙሪያ ገባውን ሲያማትሩ ቂጣዋን ከሰለቀጣት ሞጋጋ ሰውዬ ጋር አይን ላይን ተጋጩ።
መልስልኝ አልለው ነገር
አሉ በሆዳቸው።
ልጄ ቆይ እስከ ነገ የሚበላ እንፈልጋለን። ብናጣ ብናጣ ተነገ ወዲያ አናጣም።
ተስፋ እየሰጧት ነበር። እሷ ግን ለደቂቃ የምትቆምም አልመሰላትም። ከረሃቡ ውሃ ጥሙ ባሰባት።
የነበረው የጣና ሐይቅ ትዝ አላት። እየሳቀች የምትንቦጫረቅበት ቀዝቃዛ ውሃ። በሐሳብ ሐይቁ ውስጥ መዋኘት ጀመረች። በሁለቱ መንታ ደሴቶች መሃል ስትዋኝ ታያት። ቀጥሎ ደግሞ ሚራዥን አየችው። እየዋኘ መጥቶ በጨለማው ውስጥ አለቱ ላይ ተቀምጠው ጨረቃዋን እያዩ ስለ ፍቅር ሲዘምሩ፣ መቃብር ቤቱ ውስጥ ገብተው ፍቅርን ሲጎራረሱ፣ መቃብር ቆፋሪዎች መጥተው ሲያስወጧቸው፣ አባ ፊናስ ከሚራዥ ለይተው ጀልባዋ ውስጥ ሲከቷት ከሐሳቧ ዓለም ነቃች ጮኻ። ብዙ ደቂቃዎችን በሐሳቧ በመቆየቷ ረሃብና ጥሟን ረስታው ነበር። አባ ማቴዎስ ፈገግ አሉ። ከማህደራቸው የከተቱት አርባጫ አፈር ትዝ ሲላቸው አርባጫውን አፈር ከማህደራቸው ዘግነው እንድትበላ ለመኗት።
እባክሽ እባክሽ ልጄ፣ ባይሆን ለነፍስሽ መያዣ ይሆናል።
ወዲያው ሕፃን ልጇ የሞተባት ሴት ኡዕታዋን ስታቀልጠው ወደ ሴቷ ዞረች። ገንፎ የከለከለቻት ሴት ነበረች። ለልጇ ገንፎን በስሎ ሳታበላው ሞተ። ጦሙን በባዶ ሆዱ በባዶ አንጀቱ ረጅሙን የመንገደ ሰማይ ጉዞ ያለ ስንቅ ተያያዘው። ብዙም ሳይቆይ ከድንኳኖቹ ራቅ አድርገው አሸዋውን ቆፈር ቆፈር አድርገው ቀበሩላት። ሴትየዋ ልጇን ቀብራ ስትመለስ ገንፎዋ ተበልቶ ጠበቃት።
ማነው ገንፎዬን የበላብኝ?
አንባረቀች በሌላ አንጀቷ። እየተመናቀረች መጣ ሲፓራ ላይ አፈጠጠችባት። ከአንገቷ ስር የተተረተረው ጅማቷ ከልክ ይቆጠራል።
አንቺ ነሽ
አለቻት።
እዚህ ልጠፍጥፍሽ። ኧረ እኔ አይደለሁም፣ ማርያምን እመቤቴ ቅንጥስ ታርገኝ
አለች ሲፓራ ከንፈሯ እየተንቀጠቀጠ አፏ በሙሉ ጭቃ ሆኗል። የምታላምጠው አርባጫ አፈር በከንፈሯ ዳር ዳር ተዝረክርኳል። አሉ አባ ማቴዎስ የሲፓራን አፍ አፍነው። ማርያምን አትጥሪ ልጄ፣ ማርያምን አትጥሪ፣ አይሁድ ካልሆንሽ አይወስዱሽም።
አይውሰዱኛ፣ ልቀቁኝ፣ አይውሰዱኛ። አላበዙትም እንዴ? ደግሞ እመቤቴን ማለት አልችልም። እሷን ጠልተው ማንን ሊወዱ ነው እነሱስ? ልቀቁኝ።
ይኸውልሽ ልጄ፣ ለእነሱ እኮ ኢየሱስ ገና አልተወለደም። እግዚአብሔር አምላክ አንድ አምላክ እንጂ አንድም ሶስትም ነው ብለው በሥላሴ አያምኑም። ኢየሱስ ክርስቶስ ከማርያም የተወለደ የእግዚአብሔር ልጅ ነው የሚለውን አይቀበሉትም። ክርስቶስ ዓለምን ለማዳን ተሰቅሎ ሞተ፣ በሦስተኛው ቀን ከሞት ተነሳ፣ ከሞት በተነሳ በ40ኛው ቀን ወደ ሰማይ አረገ የሚለውን ትምህርት አይቀበሉትም፣ አያምኑበትም። መሲሁ ገና ከእስራኤል ወገን እንደሚወለድ ነው የሚያምኑት። እግዚአብሔር ፈጣሪ ነውና አይወልድም፣ አይወለድም፣ አይሞትም፣ ይገድላል እንጂ ብለው ነው በጽናት ያምናሉ
አሏት አባ ማቴዎስ ሰው እንዳይሰማቸው በለሆሳስ።
እኔ ግን ኢየሱስ ተወልዷል። በሰውና በእግዚአብሔር መካከል የነበረውን የጥል ግድግዳ ንዶታል።
ይህ እዚህ ዋሽንግተን ዲሲ ከሚገኘው ኢሳት ሬዲዮ የሚሰራጭላችሁ የዕለተ እሑድ ዝግጅታችን ነው።
ሞትና ድልን ከሙታን መካከል ተነስቶ በ40ኛው ቀን አርጓል። አላዩ? ይህ ሲሆን በስፍራ ያልነበር ነው። እኛ ስናምን ለምን እነሱ ያዩት አላመኑ?
ጥያቄዋ አይጣል ነው ድሮም።
ሳያዩ የሚያምኑ ብፁዓን ናቸው ተብሎ ተጽፏል ልጄ። ራሱ ኢየሱስ ነቢይ በሀገሩ አይከበርም ብሏል።
እሱማ ልክልካቸውን ነግሯቸው ነበር።
በቃ ዝም በይ፣ በቃ ልጄ ዝም በይ። እሱ ራሱ ያልመለሳቸው ደንቋቸው ፈገግ አሉ። በቃ ልጄ ዝም በይ። በአካባቢያችን ያሉት ከሰሙን ያቃጥሉብናል። እዚህ በረሃ ውስጥ ጥለውን ከሄዱ ደግሞ መድረሻ የለንም። ሀገራችንን ጥለናት መጥተናል። ተይ ተይ ልጄ ተይ፣ ጅብ እስኪ ሲያነክስ ብለዋል አበው። ብቻ ኢየሩሳሌም እንግባ እንጂ በሰሊሆሙ ወንዝ አቅራቢያ ከሚገኘው ንጉሥ ሰለሞን ለንግሥተ ሳባ ከተናዘዘላት የርስት ቦታ ላይ ካለው ዴር ሱልጣን ገዳማችን ገብተን እንቀመጣለን። እስከዚያ ግን የልብሽን በልብሽ ያዢው።
አባ ማቴዎስ ምንም እንኳን እስራኤላዊ ባይሆኑም ኢየሱስ የተመላለሰባቸውን ቦታዎች ሁሉ ተሳልመው ዴር ሱልጣን ገዳም የመግባት ህልማቸውን እውነት ለማድረግ ጓጉተዋል። ለዚህም ሲሉ የምንኩስና ቆባቸውን ከራሳቸው አውርደው ልባቸው ላይ ደፍተውታል። ገንፏ የተበላባት ሴት የልጇን ሞት ረስታ ረሃቧን ልታስታግስ ከጠረጠረችው ጋር ሁሉ ስትሟገት ሲጳራና አባ ማቴዎስ እየተመለከቱ ምሽቱ እየገፋ ሄደ። በድንገት በድቅድቁ ጨለማ ውስጥ ሸራ የለበሱ የጭነት መኪናዎች መብራታቸውን እያንቦገቦጉ መጥተው ሲቆሙ የታጠቁ ኮማንዶዎች ከመኪናዎቹ ወርደው በፍጥነት አካባቢውን ተቆጣጠሩት። በየድንኳኑና በውጭው አሸዋ ላይ የፈሰሱት ፈላሻዎች እየተጋፉ እየተዋከቡ ወደ መኪናዎቹ ተጫኑ። ፈላሻ ያልሆኑትም ስማቸውን ሙሴ፣ ያዕቆብ፣ ይስሐቅ እያሉ እየተመዘገቡ ተጫኑ። አሸዋው ላይ እንቅልፍ እንደስጦ ያሰጣቸውም አይኖቻቸውን እየሞዠቁ ተነስተው ሰልፍ ውስጥ ተቀላቀሉ። ሞሳድ ለዘመቻ ሙሴ ያዘጋጃቸው እነዚህ መኪናዎች በአንድ ጊዜ 100 ሰው ብቻ መጫን የሚችሉ ቢሆንም መኪናው ላይ የሚወጡት ግን ከእጥፍ በላይ ነበሩ። በምግብ እጦትና በበሽታ ሲሰቃዩ በመኖራቸው እንኳንስ በመኪና በሰይጣናት ፈረሶች ላይ ተፈናጠውም ቢሆን ከዚህ ምድራዊ ገሃነም ማምለጥ ይፈልጋሉ። ፈላሻዎቹ በተዘጋጀላቸው አውሮፕላን ወደ ቴልአቪቭ ለመብረር ገና በበረሃው ውስጥ በሞሳድ ወደ ተዘጋጀላቸው አውሮፕላን ማረፊያ ለመድረስ የ6 ሰዓት የመኪና ጉዞ ማድረግ አለባቸው። ሲፓራ ሰልፉ ውስጥ ያለውን ግፌ አልፋ መኪናው ውስጥ ልትገባ ስትል አባ ማቴዎስ ስለጠፉባት ተመልሳ ፍለጋ ስትጀምር ኢትዮጵያ ውስጥ ራሱን ተላጭቶና ለመመሳሰል ፊቱን የዋልካ ጭቃ ተቀብቶ የነበረው ነጭ ሰውዬ እጇን ይዞ እየጎተተ መኪናው ላይ አስወጥቷት ይመጣል ይመጣል፣ የራስህን ተጓዝ ይመጣል ብሏት ሄደ። መኪናው ውስጥ አፏን ከፍታ ቀረች። አማርኛውን አወላግዶ በመናገሩ ሳይሆን በአባ ማቴዎስ መጥፋት። አውሮፕላን ማረፊያ እስኪደርሱ ተፋፍነው ከቆሙት ሰዎች መሃል ብዙዎች ለዘላለሙ አንቀላፉ። መውደቂያ ቦታ ስለሌለ በቁማቸው ሞተው ከመኪናው እስኪራገፉ በቁም ሸክም ሆነው ቆዩ። ከመኪናው ከወረዱ በኋላ በረሃው ውስጥ ታጉረው ቆሙ። ሲፓራ በውዥንብርና በግርግሩ መሃል እየተዘዋወረች አባ ማቴዎስን ብትፈልግም ልታገኛቸው አልቻለችም። አስፈሪው አውሮፕላን እያስገመገመ ሲያርፍ የበረሃውን አሸዋ በሙሉ ዓይኗ ውስጥ የከተተው ይመስል ማየት አቃታት። በነፋስ ተገፍትራ ከወደቀችበት ስትነሳ ብዙ ፈላሻዎች አይተውት በማያውቁት አውሮፕላን ተደናግጠው ወደ በረሃው እየተሯሯጡ ተበታተኑ። እሷ ግን ገሃነም ቢመጣም ላትንቀሳቀስ ወስናለች። አውሮፕላን ውስጥ ቀድማ የገባችው እሷ ነበረች። ከዛ በረሃ ተነስቶ ቴልአቪቭ እስኪደርስ አውሮፕላኑ ውስጥም ብዙ ሰዎች ላይመለሱ ሲያሸልቡ አይታለች። አሁን ሞትን ለምደዋለች። ፍርሃቷ ሁሉ ተሟጦ አልቋል። ቴልአቪቭ ሲደርሱ ቤተ እስራኤላውያኑ እየወደቁ እየተነሱ አስፋልቱን ሲስሙ ቆማ እያየች ነበር።
የተቀደሰ ምድሩ ይሄ ነው በቃ። ወይ ቅዱስ እግዚአብሔር!
ብቻዋን አኩተመተመች። አባቷን አጣች። አሁን ደግሞ ከአባ ማቴዎስ ተነጥላለች። ደርቃ ቀረች።
ያለኔ ለኔ ማንም የለኝም። በቃ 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 እግዚአብሔር ፊቱን አዙሮብኛል። ያዙርብኝ እንጂ ገዳሜንና ፍቅሬን ጥዬ የመጣው አይደለሁ ከሃዲ። ግን እኮ እግዚአብሔር ባይተወኝ ኖሮ እኔ ጥያቸው ላለመምጣት ታግዬ ነበር። እግዚአብሔር ሊረዳኝ ስላልፈለገ ብቻ ነው። በቃ ራሴን ማዳን አለብኝ። ለንስሐ ሞት እንድበቃ። ባልበቃስ ምን አባቱ ከዚህ በላይ ገሃነም አለ?
በውስጧ ስትብላላ አንዲት አሮጊት ከጥጓ ተዝለፍልፋ ወደቀች። ሌላም ሕፃን ልንቁስቁስ ብሎ ተከተላት። ሞት በረከተ።
አባ ማቴዎስን ብትፈልግም ልታገኛቸው አልቻለችም።
ሞቱ ሞቱ። ምን አለ ቂጣዋን እንኳን ቢበሏት ኖሮ። እኔ አፈር ልብላ። እኔ ነኝ ስግደረደር ያስወሰድኩባቸው። ለእኔ ብቻ ብሉኝ እንጂ አርባጫውን አፈር እንኳን ቢቀምሱ ኖሮ እንደ እኔ ነፍሳቸውን ያቆዩት ነበር። አሁን ቤት ብዬ ነው የሚሄደው። ዴር ሱልጣን የሚባለው ገዳም በየት በኩል ይሆን
እያለች ስታውጠነጥን ኢትዮጵያ ውስጥ ፊቱን በዋልካ ጭቃ ተለቅልቆ ያየችው ፈረንጅ መጥቶ አንተና ተከተለኝ፣ ማቴዎስ ሞቷል ሲላት ድርቅ ብላ ቀረች።
ሞቱ
አለች።
አፈር ልብላ።
ክንዷን ይዟት መኪና ውስጥ አስገባትና ተፈተለከ። አናንያ እባላለሁ አላት እየከነፈ። አልመለሰችለትም። እየዞረ ያያታል። ከአንድ ትልቅ አዳራሽ ውስጥ ሲያስገባት ስፍር ቁጥር የሌለው ፈላሻ ስሙን እየተመዘገበ ነበር። ስሟን አናንያ አስመዝግቧት በአዳራሹ ውስጥ ሰፊ ንግግር ከተደረገ በኋላ ሁሉም ሰው ትልቅ የመታጠቢያ ቦታ ሄዶ ታጥቦ የፈላሾቹ ልብስ ተሰብስቦ ሲቃጠል የእሷም ገዳም ውስጥ ለብሳው ያደገችው ወይባ ቀሚስና መደረቢያው ተቃጠለባት።
ይህ እዚህ ዋሽንግተን ዲሲ ከሚገኘው ኢሳት ሬዲዮ የሚሰራጭላችሁ የዕለተ እሁድ ዝግጅታችን ነው።
በምትኩ ሰውነት የሚያጣብቅ ሱሪና ከላይ ደግሞ ሹራብ ተሰጣትና በግዷ ለበሰች። ቻው ቻው ኢትዮጵያ፣ ሻሎም ቴልአቪቭ፣ ሻሎም ኢዝራኤልያ፣ ሻሎም ሻሎም ኢየሩሳሌም። አሰላም አለይኩም፣ አሰላም አለይኩም፣ አሰላም አለይኩም። ከወራት በኋላ በአንድ ከቴል አቪቭ አቅራቢያ በሚገኝ አዳሪ ትምህርት ቤት ውስጥ ራሷን አገኘችው። ከዓመታት በኋላ ደግሞ ሁሉም እስራኤላዊ ተማሪ እንደሚያደርገው ለወታደራዊ ግዳጅ ወታደራዊ ስልጠና ሰለጠነች። ዕብራይስጥ ቋንቋ አቀላጥፋ መናገር ከመቻሏም በላይ በወታደራዊ ቅልጥፍናዋ ትደነቃለች። ጽዮናዊነት በደሟ ውስጥ መቀላቀል ጀምሮ
እስራኤል ለዘላለም ትኖር።
ማለትም ከጀመረች ዓመታት አልፈዋል። እስራኤል ባደረገቻቸው በስለላ የተቀመሩ ጦርነቶች ላይ ተሳትፋ የፈጸመችው ጀግንነት ሲታወሳት ለሷም ይደንቃታል። በዚህ ወቅት ነበር አናንያ ለሞሳድ የመለመላት። ሞሳድ ማንን መመልመል እንዳለበት ያውቃል። እሷ እንደሆነች የምትጨነቅለት ቤተሰብ የላትም። አባቷም ሱዳን በረሃ ውስጥ የጊንጥና የእባብ ሲሳይ ሆነው ሲወድቁ አይቷል። አደገኛው አናንያ፣ አጥማጁ ሞሳድ፣ ማንን ብላ ከግዳጇ ወደ ኋላ ትመለሳለች? ለማን ብላ በጥቅም ትደለላለች? አጥማጇ አናንያ አጥማጇን አቡሸማኔ በማጥመዱ በኩል እንደተሳካለት ሁሌም ይናገራል። የፍቅር አዙሪት ውስጥ ለመክተት ሲል ደግሞ አሁንም ድረስ ከጥጓ ነው። ሲፓራ በትዝታ ተስባ ያደገችበትን የታሪኳን ደም ስትጠባ ለሰዓታት መቆየቷን ያወቀችው ዶክተር አናንያ እና ከዛ ወዲህ አግኝተሽው አታውቂም ብሎ በጥያቄ አሁን ወዳለችበት ዓለም ሲመልሳት ነበር።
ማንን?
አለች ለሰዓታት ስትመለከተው ከነበረው የመንታ ደሴቶች ፎቶ ላይ አይኗን ነቅላ። ሚራዥን።
በጭራሽ። ወደ ኢትዮጵያ ብዙ ጊዜ ሄጄ ፈልጌዋለሁ። ወዳደግንበትም ገዳም በድብቅ ተመላልሼ አጠያይቄ ነበር። ነገር ግን ላገኘው አልቻልኩም። በንስሐ እንዲመለስ ለ40 ቀናት ታስሮ ከቆየ በኋላ ሲፈታ ከገዳሙ ወጥቶ እንዳመለጠ ሰምቻለሁ። የት እንደደረሰ ግን እግዚአብሔር ይወቀው።
እና ከዚህ በላይ መፈለግ አለብሽ?
መጨረሻ እስከሚባለው ድረስ ፈልገዋለሁ።
ይሄማ ቂልነት ነው ሙች ሲባራ፣ ይሄማ እብደት ነው። ይሄኔ እሱ በሕይወት ላይኖርም ይችላል። ካለም ይሄኔ ከአንዷ ጋር ትዳር ይዞ ሊሆን ይችላል። ወንዶች እንደ ሽንኩርት የሚላላጥ ልብ ነው ያላቸው። ይልቅ አሁን የፍለጋሽ መጨረሻ ደርሷል። አሁን እኔ ከጥግሽ አለሁልሽ። እንደገና እየተሟዘዘባት ነው። መልሶ አበሸቃት።
ሞዛዛ አታውቅበትም ደግሞ።
ባውቅበት እሺ ትይ ነበር።
ብሽቅ። ሁለተኛ ይህን ጥያቄ እንዳታነሳብኝ። ወደማልፈልገው ትዝታ ውስጥ ከተኸኝ አዘናግተኸኛል ደግሞ።
ሰዓቷን ተመለከተች። በሞሳድ ማዕከላዊ ቢሮ ውስጥ ለስብሰባ የተጠሩበት ሰዓት እየደረሰ ነው። በሻጊዝ ጉዳይ
በል እንፍጠን።
መኪናዋ ውስጥ ተከታትለው ገቡ። መኪናዋን ኮለኮለቻት።
ማንም ሰው ላይመጣ እኛ ለመለወጥ አናፈገፍግም አናቅማማም ለለው አናቅማማም ለለው ያቀረቀርንበት አንገት ያስደፋ ቀን አንገት ያስደፋ ቀን ነቅቷል ብለህ ተነስ ፍዳና ሰቀቀን ፍዳና።
ቤተ እስራኤላውያን ከየአቅጣጫው ተሰባስበው ጉዞ ወደ ሱዳን በረሃ ተደረገም። በጉዞ ላይ በየመንገዱ በርካቶች አለቁም። በረሃብ፣ በጊንጥ፣ በእባብ እየተነደፉ። ሲፓራ፣ አባ ፊናስና አባ ማቴዎስ አስቸጋሪውን የበረሃ ጉዞ ተያይዘውታል። ነገር ግን የስደተኞች ካምፕ ሊደርሱ ጥቂት ማይል ሲቀራቸው አባ ፊናስ በእባብ ተነድፈው ሕይወታቸው አለፈም። ለሞት በሚያጣጥሩበት ሰዓት ግን ሲፓራን ወደ ኋላ እንዳትመለስ አጥብቀው ነገሯት። ሲፓራም ወደ ኋላ ላለመመለስ ወስናም ወደፊት ጉዞ ጀምራለች። አጠገቧ የቀሩት አባ ማቴዎስ ሲፓራን እያበረታቱ ነበረም። ተጓዡ በበረሃ እያለቀ በዓይናቸው አዩ። በሱዳን በረሃ ላይ በጨለማ ሸራ የለበሱ የጭነት መኪኖች ድንገት መጥተው ከውስጡም የታጠቁ ኮማንዶች ወጥተው አይሁዶችን መጫን ጀመሩ። አይሁድ ያልሆኑትም ወደ መኪናው ወጡም። ሲፓራ ወደ መኪናው ለመውጣት ስትጓዝ አባ ማቴዎስ አጠገቧ የሉም። ለመፈለግ ስትዘዋወር ከኢትዮጵያ ጀምሮ የሚከተላት ነጭ ሰው ወደ መኪናው ወሰዳትና ጫናት። አባ ማቴዎስ እንደሚመጡም ነገራት። አባ ማቴዎስ ግን አልመጡም። ሞሳድ ለዘመቻ ሙሴ ያዘጋጀው አውሮፕላን ከበረሃው ላይ ወስዶ ቴልአቪቭ አወረዳቸው። ሲጳራ የተቀደሰው ምድር የተባለውን ስትመለከት በርካቶች መሬት እየሳሙ አየች። ለሷ ግን ምንም አልነበረም። ወዴት እንደምትሄድ ግራ ገብቷት ሳለች የሚከታተላት ነጭ ሰው አሁንም እጇን ይዞ ከአንድ መኪና ላይ ጭኖ ተፈተለከም። አባ ማቴዎስ መሞታቸውንም ነገራት። ከአንድ አዳራሽ ውስጥ ስሟን አስመዝግቦ አስገባት። ከገዳም ጀምሮ የለበሰችውን ልብስ ተቃጠለና ሌላ ተሰጣት። በዓመታት ውስጥ አዳሪ ትምህርት ቤት ገብታ ተማረች። ወታደራዊ ስልጠናም ወሰደች። ስሟ መጠራት ጀመረም። እስራኤል ባካሄደቻቸው ትልልቅ የስለላ ስራዎች ውስጥ ተሳትፋ ስሟ ገናና ሆኗል። ከዚህ ሁሉ ስሟ በኋላም ዛሬም ሚራጅን እያሰበች ነው። ዶክተር አናንያ ሚራጅን እንድትረሳና የሱ ሊያደርጋት ቢያግባባም በጭራሽ አለች። እስከ መጨረሻው እንደምትፈልገው ለራሷ ቃል ገብታለች። ከሐሳቧ ስንቃ በሞሳድ ስብሰባ ላይ ለመገኘት ሰዓቱ ደርሶ ነበረም። ሁለቱም መኪናቸውን አስነስተው ተፈተለኩም።
በባዕዳን ምድር የሰው ጎጆ ሳጋ፣ የሰው ጎጆ ሳጋ፣ በእናት አገር ጓዳ ሰባተኛ ዜጋ፣ ሰባተኛ ዜጋ፣ እስከ መቼ ድረስ እንቅብ
ሳምንት በክፍል 9 እንገናኛለን። ዴርቶ።